ከፍቅርና ከጋብቻ በፊት መቅደም ያለባቸው አምስት ነገሮች አሉ። አምስቱ ነገሮች እንግዲህ እኔ በትንሹ ነው፣ መቅደም ያለባቸው በጣም ብዙ ነገሮች አሉ። አንድ ሴት አግብታ የሆነ ሰው ከመሆኗ በፊት፣ አንድ ወንድም አግብቶ የሆነች ሴት ባል ከመሆኑ በፊት፣ የልጆች አባት ከመሆኑ በፊት፣ እሷ ደግሞ የልጅ እናት ከመሆኗ በፊት፣ ልቧን ለወንድ ከመስጠቷ በፊት፣ እሱም ደግሞ ልቡን ለሴት ከመስጠቱ በፊት ሶስቱ መሰረታዊ ነገሮች ምግብ፣ መጠለያና ልብስ ለሰው ልጆች አንገብጋቢ እንደሆኑት ሁሉ ፍቅር በሰው ልጆች ሕይወት ውስጥ በጣም አንገብጋቢ የመጀመሪያም የመጨረሻው። በነገራችን ላይ ስንቶቻችሁ ታውቃላችሁ በዓለማችን ላይ ሰው ፍቅር ሳይኖረው መኖር እንደማይችል? በጣም በዓለም ሰዎች ራሳቸውን ሲያጠፉ ካያችሁ ለምንም ነገር ፍቅር ሲያጡ ነው። ለእናትም፣ ለአባትም፣ ለቤተሰብም፣ ለጓደኛም፣ ለዓላማም፣ ለምንም ነገር ስሜት ሲያጡ ሰዎች ራሳቸውን ያጠፋሉ። ስለዚህ ፍቅር የመጀመሪያም የመጨረሻም ነው። ሰዎች እዚህ ምድር ላይ ፍቅር በውስጣቸው ከሌለ፣ የሆነ የሚኖሩለት ነገር ከሌለ ምንም መኖር ለነሱ ትርጉም አይኖረውም። አንድ ሴት ከማፍቀሯ በፊት፣ አንድ ወንድ ከማፍቀሩ በፊት አምስት መሰረታዊ ነገሮችን ሊያውቃቸው ይገባል። ባጭሩ የመጀመሪያው የሴትም ከመሆኑ በፊት፣ ሴትም የወንዱ ከመሆኗ በፊት የመጀመሪያ መሆን ያለባት ብቁና ዝግጁነት ነው። እንግዲህ ሚስት ከማግባት በፊት ለባልነት ብቁ ነው ወይ? ከማግባት በፊት በአይምሮ ብቁ ነው ወይ? በገንዘብ ብቁ ነው ወይ? ምክንያቱም ዛሬ እወድሃለሁ ተብለህ ብትገባም፣ ዛሬ ድህነትህን accept ብታደርግም፣ ከነ ድህነትህ ዛሬ ብትወድህም ድህነትህን ለብቻው አትወድልህም። ነገ ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ አለ። እርግጠኛ ነኝ በተወደድክበት መጠን በዛው በተወደድከው ነገር መልሰህ ልትጠላ ትችላለህ። ሴትም ከሆነች ዛሬ ከነምናምኗ አስተምራታለሁ፣ ምን እላታለሁ፣ ምን እላታለሁ ብሎ አግበስብሶ ወደ ቤቱ አስገብቶ ያንን ነገር ላይወድላት ይችላል ለብቻው። እሷን ከነ ነገርየው አንድ ላይ ወደደላት። እሷ ቶሎ ያንን ነገር ነጥላ ከህይወቷ ማታወጣ ከሆነ ድህነትም ይሁን አለማመንም ይሁን ግትርነትም ይሁን አለመማርም ይሁን ነቃ አለማለትም ይሁን የሆነ ብቻ የሆነ ድክመት ቢኖር እሱን ቶሎ ከህይወቷ ውልቅ የማታረግ ከሆነ፣ ቢያንስ ሰዋዊ normal ደካማ ነገር ብቻ የማይኖራት ከሆነ ከዛ ነገር ጋር እድሜ ልኩን ተሸክሞ መኖር አይችልም። ስለዚህ አንድ ወንድ በአይምሮ ብቁ መሆን አለበት። አንድ ሴትም በአይምሮ ብቁ መሆን አለበት። በጣም በዓለማችን በጣም ሰላም የሆነ ትዳር የመሩ፣ ሰላም የሆነ የፍቅር ህይወት የነበራቸው ሰዎች በስሜትም ብቁ ናቸው፣ በአይምሮም ብቁ ናቸው። ስለዚህ የመጀመሪያ ብቁና ዝግጁ መሆንና ዝግጁነትን እንግዲህ በብዙ ነገር ነው። ለምሳሌ አንድ ሴት ሚስት ከመሆኗ በፊት ምን መሰረታዊ ነገሮች ያስፈልጓታል? ሙያ ሊሆን ይችላል፣ ለመውለድ መዘጋጀት ሊሆን ይችላል። ብቻ ዘርፈ ብዙ ነገሮች ላይ ብቁና ዝግጁ ሴት መሆን አለባት። ያንን ብቃት ያንን ዝግጁነት ከሌላት እርግጠኛ ነኝ ዛሬ ተወዳጅነት አለ፣ ነገ ግን በዛው መጠን ደግሞ የመጠላት ነገር አለ። ዛሬ መፈለግ አለ፣ ነገ ደግሞ ትንሽ የተወሰነ ጣል መደረግ አለ። ስለዚህ ወጣቶች ከሆናችሁ እድሜ ልክ መሳሳት የሌለብሽ ነገር ቢኖር መጀመሪያ ብቁ ሁኚ። በቃ ብቁ ከሆንሽ ከዛ በኋላ ዝግጁ ሁኚ። ምን ለመሆን? ሚስት ለመሆን፣ የሆነ ነገር ለመቻል፣ የሆነ ነገር ለመሸከም፣ የሆነ ነገር ለመስጠት፣ የሆነ ነገር ለመቀበል። ለመስጠትም ለመቀበልም ዝግጁ ካልሆን በታሪክ በታሪክ ወደ ትዳር መግባት የለም። ብትገባም በገባችበት መጠን መልሳ ትወጣለች ወይ? 100%። በስሜት ሳትበስል አንድ ሴት ማግባት የለበትም። ይሄ እንግዲህ በጣም ብዙ ሚሊየን ሰዎችን በዓለማችን የለያየው ነገር ቢኖር ይሄ emotional intelligence የሚባለው የስሜት ብልሃት፣ የስሜት ብስለት። አንድ ሴት መጀመሪያ ላይ መጨረሻ ላይ ሊኖራት ከሚገባት ትልቅ ክህሎቶች አንዱ የስሜት ብስለት ነው። ወንድ ልጅም በህይወት ዘመኑ ይሄንን ሳይኖረው በታሪክ ማግባት የለም። ቢያገባም እርግጠኛ ነኝ ተመልሶ የመፍታት እድሉ በጣም ከፍ ያለ ነው። መጀመሪያ በስሜት መብሰል አለብህ። በስሜት ካስበሰልክ የምትገባበት በስሜት ነው፣ በዛው በስሜት ተመልሰህ ትወጣለህ። ልጅቷንም አታስደስታትም፣ አንቺም ባለቤትሽን አታስደስሽም። ስለዚህ የመጀመሪያም የመጨረሻም በህይወታችሁ ከማግባታችሁ በፊት የስሜት ብልሃት እና በስሜት በስያለሁ ወይ? I know በአንድ ቀን እንደማይበሰል አውቃለሁ። Step by step, step by step እየበሰልክ እንደምትሄድ አውቃለሁ። አባቶቻችን እናቶቻችን በ18 ዓመት፣ በ16 ዓመት፣ በ20 ዓመት በትዳር ይዘው ትዳሩ እያበሰላቸው እነሱም በዛ ውስጥ ብዙ ነገር እየተማሩ ኖረዋል። ይሄ የእኛ ዘመን ግን እንደዛ አይደለም።
ቅዳሜ 8 ሰዓት አይቀርም። በመልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ስልጠና አለ። ሁላችሁም ተጋብዛችኋል። ስልጠናው በነፃ ነው። ከእናንተ የሚጠበቀው በ09 77 40 50 ላይ በመደወል ቦታ ማስያዝ ብቻ ነው። ይህ ስልጠና እንዳያመልጣችሁ።
በስለህ አግብተህ ራሱ በጣም መከራ ነው። አንተ ብዙ ነገር አውቀህ ብዙ ነገር አገናዝበህ አግብተህ ራሱ መከራ ነው። ከሰው ጋር መኖር በነገራችን ላይ ከራስ ጋር እንደመኖር አይደለም። በጣም ሲበዛ ከባድ ነው። ስለዚህ በጣም በህይወት ዘመናችሁ ትልቅ ከሚያስፈልጋችሁ ክህሎት አንዱ በዋዛም የማታገኙት፣ ከኖራችሁ ግን በጣም እድለኛ ናችሁ ምላችሁ የስሜት ብስለት ካላችሁ።
የስሜት ብስለት ከህፃን እስከ አዋቂ ለሰው ልጆች በጣም ከሚያስፈልጉ አንገብጋቢ ነገሮች አንዱ የስሜት ብልሃት ነው። ይህንን ካላችሁ እመኑኝ በጣም ሲበዛ እድለኞች ናችሁ። ከዛ ውጭ እንግዲህ ሶስተኛ ላይ ከጋብቻ በፊት ቢኖራችሁ ወይ ደግሞ ብታውቁት ደስ የሚለው ምንድን ነው? ስለ ፍቅርና ስለ ትዳር ህይወት እንዲሁም ስለምታገቡት ሰው በቂ እውቀት። እንግዲህ ሁለት አይነት የጋብቻ ሁኔታ አለ። አንድን ሰው ወደ ማግባትና አንድን ሰው አውቀ ማግባት። በደንብ ጠንቅቀ ከታች ጀምሮ ካወካት እንደወደድካት እሱ ራሱ ዋጋ አለው። ከወደድካትም ዋጋ አለው፣ ካወካትም ዋጋ አለው። ነገር ግን የሆነን ሰው ወዶ ከማግባት አውቆ ማግባት የተሻለው ነው ይባላል። ያወቅከውን ሰው እየወደድከው ትሄዳለህ። የወደድከውን ሰው ስታውቀው እየጠላው ልትሄድ ትችላለህ። ስለዚህ ፍቅር ማለት ምን ማለት ነው? ይህን comment ላይ መልሱልኝ። ፍቅር ማለት አንድ ወንድ አንድን ሴት አፈቅርሻለሁ ሲላት ምን እያላት ነው? ብዙ ሰው የፍቅርን ትርጉም ያውቀዋል ወይ? አንዳንዶቹ ፍቅር ክርስቶስ ነው ይላል። እውነት ነው፣ ፍቅር ክርስቶስ ነው። ነገር ግን ቀጥታ የፍቅር የምትለዋ ቃል ትርጉሟ ምንድን ነው? ምን ማለት ነው? አንድ ሴት አንድን ወንድ አፈቅርሃለሁ ስትለው ምን እያለችው ነው? አንድ ወንድ አንድን ሴት አፈቅርሻለሁ ሲላት ምን እያላት ነው? ፍቅር ማለት ምን ማለት ነው? ፍቅር እንዴት ትሰጣለህ? እንዴት ትቀበላለህ? ፍቅር እንዴት ትሰጫለሽ? እንዴት ትቀበያለሽ? ትዳር ማለት ምን ማለት ነው? የአንተ ኃላፊነት በትዳር ውስጥ ምንድን ነው? የአንቺ ኃላፊነት በትዳር ውስጥ ምንድን ነው? በትዳር ውስጥ እሷ ከአንተ ምን ትጠብቃለች? አንተ ደግሞ ከእሷ ምን ትጠብቃለህ? ትዳር ማለትስ ትርጉሙ ምንድን ነው? እስከ ምን ድረስ ነው አንድ ሰው መሄድ የሚችለው? ዋጋ እስከሚስከፍለው እስከ ምን ጥግ ድረስ ነው? ይሄን በደንብ ጠንቅቃ ማወቅ አለባት ከማግባቷ በፊት። አንድ ወንድም ጠንቅቆ ማወቅ አለበት ይሄንን። ከዛ ውጭ መጨረሻ ላይ ማወቅ ያለበት እንግዲህ ማወቅ ያለበት መሰረታዊ ነገር ስለሚያገባው ሴት ከሆነች ስለ ወንዱ፣ ወንድ ከሆነ ስለ ሴቷ ጠንቅቆ በቂ እውቀት ሊኖረው ይገባል ስለሚያገባት ሴት። ምክንያቱም መኪና ሞተርም ዘይት ትመርጣለህ። እንኳን ለህይወት ቀርቶ ለህይወት ደግሞ እቺ ነች የህይወቴ። ምክንያቱም አንተም ያስፈልግህ አጋዥ ነው። ግንበኛ ከሆንክ የግንበኛ ረዳት፣ አናጢ ከሆንክ የአናጢ ረዳት፣ ወጥ ቤት ከሆነ የወጥ ቤት ረዳት፣ በጣም ታዋቂ ሼፍ ከሆነ የሼፍ ረዳት፣ ጎበዝ ሹፌር ከሆነ የሹፌር ረዳት ነው የሚያስፈልገው። ረዳትን እስካላገኘ ድረስ አንተ ይህን ትላታለህ፣ እሷ ያን ትላለች፣ አንተ ያን ትላለህ፣ እሷ ያን ትላለች። አንቺም ምን አይነት ሴት ነሽ? የሚያስፈልግሽ ረዳትሽ ነው። ረዳትሽን ካላገኘሽ ይሄ ግጣሙን እንዳላገኘ ድስት በዚህ ሲባል በዛ ያፈሳል፣ በዛ ሲባል ደግሞ በዚህ ያፈሳል። አንድ ወንድ ግጣሙን ነው ማግኘት ያለበት፣ አንድ ሴትም ግጣሟን ነው ማግኘት ያለበት። ስለዚህ ማግባት ያለብሽ ረዳትሽን ነው። የምታገቢውን ባል በደንብ ጠንቅቀሽ እወቂው። የምታገባትን ሚስት በደንብ ጠንቅቀ እወቃት። ከዛ በተረፈ ደግሞ አራተኛው ሳታስብበትና እርግጠኛ ሳትሆን፣ እንግዲህ ይሄ ህይወት የሆነ ነገር አንዴ አስበ ማድረግ የሚፈልግበት ጊዜ ነው። ህይወትም እንደዛ ነው። አንድ ጊዜ በጣም ተጠንቅቀው አስበው የሆነ ነገር ያደረጉ ሰዎች ሁለቴ፣ ሶስቴ፣ አራቴ አያስበው። አንድ ጊዜ አስብ። አንድ ነገርን አስበ የምታረግ ከሆነ ከዛ በኋላ አታስብም። ረጅም ጊዜ ራሱ እኔ የማይወላውሉ ሰዎች ምን መሰላችሁ? አንድ ጊዜ አስበው የሚያደርጉ ሰዎች ናቸው። ሴት ልጅ ሁለት ሻንጣ ወይ ደግሞ ሁለት ሳጥን ልብስ አላት። አንዱን ራሱ ላትለብሰው ትችላለች። አንዳንዶቹ stress ኦቻቸውን ይሄ ጭንቀታቸውን ማራገፍ የሚፈልጉት shopping ላይ ነው። ከዛ የተነሳ ሳያስቡ 30 ቀሚስ ይገዛሉ፣ 30 ሱሪ ይገዛሉ፣ 30 ፓንት፣ 30 ጓንት ይገዛሉ። አንዱንም ግን በትክክል አያደርጉ፣ አንዱም አያምርባቸው። በጣም በሚገርም ሁኔታ ደግሞ ልብስም ይሁን ምግብም ይሁን በጣም አስበው የሆነ ነገር የሚያደርጉ ሰዎች ካደረጉ በኋላ የማሰብ እድላቸው አናሳ ነው። ቢያስቡትም እንኳን ሳያደርጉ እንዳሰቡ ሰዎች አይደሉም። ብዙ ጊዜ አቋም የሌላቸው እዚህም እዛም እዛም የሚረግጡ ሰዎች ሳያስቡ ይናገራሉ፣ ሳያስቡ ይወስናሉ፣ ሳያስቡ ያደርጋሉ። እኔ ሳያስቡ ያገቡ በ2016 ከ100 በላይ customer ኦች ያጋጥሙ እንደ ቀልድ በቃ እንደ ቀልድ ቀልድ አድርገውት ሳያስቡ ዘው ብሎ ገብተው ይህም መጀመሪያ ለምን አላሰብሽም? እኔ እንጃ እኔ በቃ ቸኩላለሁ አይነት ነገር። ስለዚህ ምንም ነገር ከማድረግ በፊት 1000 ጊዜ አስብ። የአገሬ ሰው እንዲህ ይላል፣ 10 ጊዜ ለካ አንድ ጊዜ ቆረጥ ይላል። የሆነ ነገር ከማድረግ በፊት በጣም ደጋግመህ አስብ፣ አስበህ አድርግ። በተለይ ሚስት ማግባት ማለት ሚስት ማግባት በጣም ሲበዛ ቀላል ነው። ሚስትን መምራት ግን ከዚህ በፊት ብያቸዋለሁ። የወንድሜ ልጅ አብረን ቁጭ ብለን ከሚስትየው ጋር እያወራን አንተ ጎበዝ ነህ፣ በጣም ጎበዝ ነህ፣ አግብተሃል፣ ይኸው ሚስት ነብሰ ጡር ናት ብዬ ስለው እሷ ከአፌ ነጥቃ ምን አለች? ማግባት ብቻ ምን ዋጋ አለው? ዋናው ማኖር ነው አለች። እንግዲህ ምንም አታውቅም ተብላ የምትታሰብ ሴት ናት እንደዛ የምትለው። ስለዚህ የሆነን ነገር አስበውበት ያደረጉ ሰዎች ካደረጉ በኋላ ትንሽ የማሰብ ነገር ብቻ ነው ያላቸው። ለምን? የገዙት አስበው ነው፣ የዘሩት አስበው ነው፣ ያጨዱት አስበው ነው፣ የተናገሩት አስበው ነው። ስለሚያስቡት ራሱ ያስበዋል። ስለምታስበው አስብ የሚል አንድ መጽሐፍ አለ።
አለበለዚያ ምን አለ መሰላችሁ፣ የምታደርጉት ነገር ጠቃሚ ነው፣ ግን የጠቃሚ ነገር ጎጂነት አለ። ጥቅም አለው፣ ጥቅም ግን ጉዳት አለው። ለምሳሌ social media ስታይ ትንሽ ዘና ለማለት ትሞክራለህ፣ ጥቅም አለው፣ ግን የጠቃሚ ነገር ጎጂነት ነው ያለው። አለበለዚያ ሳታስብበት ትዳርም ስትገባ ጥቅም አለው፣ የጠቃሚ ነገር ጎጂነት ይበዛዋል፣ ጉዳቱ ይበዛል። ስለዚህ ምንም ነገር እርግጠኛ ሳትሆን፣ በተለይ 1000 ጊዜ አስብና አንድ ጊዜ አድርግ፣ ከዛ በኋላ እርግጠኛ ትሆናል። ነገር ግን ሳታስብበት ከዛ እርግጠኛ ሳትሆን ሚስት አግብተህ ወይ ደግሞ ሳታስብባት እቺን ሴት እርግጠኛ በቃ የልጆቼ እናት መሆን ትችላል፣ እኔን ተሸክማ መኖር ትችላል፣ እኔም መሸከም ይችላል፣ ይሄ ደካማ ጎኗ ነው፣ ይሄን እችላለሁ፣ ይሄን እችላለሁ ሳትል ዘው ብለህ ከገባ እመነኝ ዘው ብለህ መውጣት አይቀርም። ሴትም ከሆንሽ አስበሽበትና ዝግጁ ካልሆንሽ በስተቀር በታሪክ በታሪክ። የመጨረሻው ደግሞ እንግዲህ እግዚአብሔር የመጀመሪያውም የመጨረሻውም ነው።
ቅዳሜ 8 ሰዓት አይቀርም። በመልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ስልጠና አለ። ሁላችሁም ተጋብዛችኋል። ስልጠናው በነፃ ነው። ከእናንተ የሚጠበቀው በ0977 4050 ላይ በመደወል ቦታ ማስያዝ ብቻ ነው። ይህ ስልጠና እንዳያመልጣችሁ።
መቼም ቢሆን አንድ ሴትን ወይ ደግሞ አንድ ነገርን በህይወት ከማድረግ በፊት እግዚአብሔርን ፈቃድ ጠይቅ። እኔ በጣም ያልከሰሩ ሰዎች የገጠሙኝ በቃ በህይወት ዘመናቸው እግዚአብሔርን ፈቃድ የሚጠይቁ ሰዎች ናቸው። እኔ ምን አይነት ሰዎች ገጥሞኛል መሰላችሁ? ይህን እንኳን አሁን እኛ የምንቀረጸውን አሁን በዚህ አጋጣሚ ማን ያዘዋል እሸቱን ሳላደንቆ አላልፍም። የሚገርማችሁ የሆነ ጊዜ ለ interview ጠራኝና ቤቱ ሄድኩኝና በጣም ነው የደነገጥኩት። ያ ሁሉ የካሜራማን እንትን ተቀምጦ ሁሉም በየሃይማኖቱ ጸልየው ነው ፕሮግራም የጀመሩት። እንግዲህ የምናወራው ነገር የምንሰራው ነገር በጣም ነው የቀናሁት፣ በጣም ሲበዛ። ለምን እግዚአብሔርን አስቀድሞ በዚህ ደረጃ ማስተዋል ቀላል ነገር። አሁን እንግዲህ ማንም ሚዲያ ላይ እንደዛ ሲናገር ወይ ደግሞ ሲጮህ ነቃ ብሎ እንትን ሲል አይገምትም። እኔ ግን በጣም ነው የደነገጥኩት ማመን እስከሚያቅተኝ ድረስ። እና እግዚአብሔር የመጀመሪያውም ነው የመጨረሻውም ነው። እንኳን ትዳርን ከሚያክል ነገር ውስጥ ቀርቶ እኔ የዛሬ 8 9 ዓመት ለገሃር አካባቢ ታታ ሾፌር ይሄ ትልቁን ባስ ሰላም ባስ ወደ ስንት 300 400 ኪሎ ሜትር የሚነዱ ሰዎች ቁጭ ከኋላ ሆኖ ውዳሴ ማርያም ሲደግም አስታውሳለሁ። በጣም የሚጸልዩ ሰዎችን አይቻለሁ ባሶቻቸውን አቁሙ። እና ይሄ በጣም smart ነት ነው። የሆነ ሰው ምንም ነገር ከማድረጉ በፊት እግዚአብሔርን ካስቀደመ ከጸለየ፣ ይሄ ነገር እግዚአብሔር ነው የሰጠኝ ወይ፣ ስራም ይሁን አዲስ ትምህርትም ይሁን አዲስ ሀሳብም ይሁን አዲስ ነገር ለማቀድም ይሁን ብቻ ስለምንም ነገር ይሁን ብቻ እግዚአብሔርን ማስቀደም በጣም ትልቅ ብልሃት ነው። የሆነችን ሴት ለማግባት ከፈለክ just take time፣ ጊዜ ውሰድና እግዚአብሔርን ለምን፣ ጌታዬ ሆይ ለእኔ የሰጠኸኝ ወይ አንተ ስጦታ ነች ካለ ብታስቸግረኝም ባታስቸግረኝም ችያት ለመኖር ዝግጁ ነኝ እና የአንተ ስጦታ ናት ወይ ብለህ በጣም ደጋግመህ ጸልይባት። አንቺም ስሜትሽን ታይውና በጣም ጥሩ ሰው፣ ሀብታም ሰው፣ ምን ሰው ምን ሰው መሆኑን ወደ ጎን አድርጊና ተረጋግተሽ ጊዜ ውሰጂና ጸልይበት። እግዚአብሔር የሰጠኝ ነው። ስራም ይሁን ትምህርትም ይሁን አዳዲስ ነገሮችም ይሁን መንገድም ይሁን በህይወታችሁ ምንም ነገር ስታደርጉ እግዚአብሔርን ከፊትም እግዚአብሔርን ከኋላም አስከትሉ። እመኑኝ በህይወታችሁ የሚገርም ለውጥ ታዩበታላችሁ። ስለዚህ እነዚህን አምስት መሰረታዊ ነገሮች ከጋብቻ በፊት በአይምሯችሁ ሳሏቸውና አድርጓቸው። በስሜት ሳትበስል፣ ዝግጁ ሳትሆን፣ ስለ ፍቅር ሳታቅ፣ ሳታስብበትና እርግጠኛ ሳትሆን፣ እግዚአብሔርን ሳታስቀድም እንኳን የሴት መሆን ቀርቶ ሌላ ትንሽ ነገር እንኳን በታሪክ ከባድ ነው። እንኳን የወንድ መሆን ኃላፊነት ያለው ህይወት ቀርቶ ሌላውም ነገር በጣም ከባድ ነው። ይህን ትንሽ አስቢበት ወይ ደግሞ አስብበት ለማለት ወዳለሁ። አመሰግናለሁ በጣም። ያላገባችሁ ወጣቶች ላይ የምንሰራበት ዩቲዩብ ቻናላችን ነው። ጋብቻ ቲዩብ እንግዲህ በጣም አሁንም እያደገ ያለ ዩቲዩብ ቻናላችን ነው። Subscribe አድርጉ። እዚህ ሚዲያ ላይ ያላገቡ ሰዎች ላይ አሁን እያሰብናቸው ያሉት ትልቅ ፕሮግራሞች አሉ። እነሱንም ይዘን እንመጣለን። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ የምትሉ ካላችሁ ደግሞ ስነ ልቦናዊ ምክር ከፈለጋችሁ ወደ መልሕቅ ጎራ በሉ። 09774050 ላይ ደውሉ። የትዳር ሐኪም መጽሐፍ አለ። በጣም ቆንጆ መጽሐፍ ነው። ያገባችሁም ያላገባችሁም ብታነቡት በጣም ብዙ ነገር ታገኙበታላችሁ ብዬ አስባለሁ። መጽሐፉንም 09774050 ላይ ደውላችሁ መውሰድ ትችላላችሁ። ይህን ቪዲዮ ለዘመድ ለጓደኛ፣ ለቤተሰብ ላኩላቸው። እናንተም subscribe ካላረጋችሁ subscribe አድርጉ። ዘውትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። አመሰግናለሁ።